ሰላም ተመልካቾቻችን፣ እንዴት ናችሁ? ዕለተ ሰንበታችሁን ከኛ ጋር ለማሳለፍ የወደዳችሁ ከልብ ምስጋናዬን እያቀረብኩ ዛሬ አንድ እንግዳ ይዤላችሁ መጥቻለሁ። እንግዳችን የብዙዎችን ሕይወት የቀየረ፣ በአነቃቂ ንግግሩ የምናውቀው፣ ብዙዎቻችን እናውቀዋለን፣ ዳዊት ድሪምስ አጠገቤ ይገኛል። እንኳን ደህና መጣ ዳዊት።
እንኳን ደህና ቆየሽ።
እንዴት ነህ?
Amazing።
ስራ ሁሉም ጥሩ?
ሁሉም ድንቅ ነው፣ ተመስገን።
ያው እንግዲህ እሁድ የቤተሰብ ቀን ነው። ያንተን ንግግር ብዙዎቻችን እንፈልገዋለን እና ዛሬ ስለ ህልም እናወራለን። ምን ይመስላል?
ደስ ይለኛል።
እስቲ እንደ መነሻነት ያህል ትልቅ ህልም አለኝ የሚል መጽሐፍ አለ።
አዎ።
ስለ እሱ እናውራ እስቲ።
ትልቅ ህልም አለኝ የሚለው መጽሐፌ ሁሌ የምንላለው እኔ የጻፍኩት ይመስለኛል እንጂ እኔን ነው የጻፈኝ። ምክንያቱም ስነ ስርዓት ነው ያስተማረኝ፣ ቁጭ ብሎ መስራት ነው ያስተማረኝ እና ሁላችን ትልቅ ደረጃ መድረስ እንችላለን፣ ዲሲፕሊን ነው የሌለን። So ይሄ መጽሐፍ ለመጻፍ ስነሳ እነዚህ ትልቅ ህልም አለኝ የሚሉ ዘጠኝ ፊደሎች ለመጻፍ አንድ ሰዓት ነው የፈጀብኝ። ሌላ ሰው ሊረዳኝ ያሰብኩና አይ ራሴ መጻፍ አለብኝ ብዬ ስጀምር አንድ ሰዓት ለቀማ ማለት ነው። የኔ background እንደምታውቂው እዚህ ስመጣ አማርኛ አልችልም ነበር አይደለም?
አሁንም ይዛል።
አሁን እቺ ያለ እያልኩ እንደስ ትመልስኛለሽ። በዛ ሰዓት መሰረታዊ ነገሮች ነው የሚከብዱኝ የነበሩ። ከዛ በሚቀጥለው ቀን ደግሞ ሸ ለመጻፍ ሌሊቱም ሙሉ ፈልጌ አጥቻት በሚቀጥለው ቀን ነው ሰው ጠይቄ ሸን እንዴት እንደሚጻፍ ያገኘው፣ caps lock፣ shift። ከዛ ግን 400 ገጽ ለመጻፍ መስዋዕትነት ከፈልኩ። አሁን ይሄ መጽሐፍ ዝም ብሎ የተጻፈ መጽሐፍ አይደለም። Any page እንደዚህ ከከፈትሽ፣ አሁን ለምሳሌ የከፈትኩት የማሰብ ሂደት በትዳር ይላል። Any page እዚህ ጋር የሚከፈት አንድ ቁም ነገር አለው እና ልምምዶች አሉ፣ የሚጻፉ ነገሮች አሉ። አሁን ለምሳሌ የምስጋና የ21 ቀን ልምምዶች አሉ። የዚህ መጽሐፍ ዓላማ ምንድን ነው? ማንኛውም ሰው በየትኛው ችግር፣ በየትኛው ፈተና፣ በየትኛው መከራ ውስጥ ቢሆን መውጣት ይችላል፣ ማሸነፍ ይችላል። ከሁሉም ኮከቦች ይወጣሉ። አሁን ኮከብ idea ነው የሚያመለክተው፣ ህልም ነው የሚያመለክተው። እኔ ትልቅ ህልም አለኝ፣ አገር የሚቀይር፣ ህይወት የሚቀይር፣ ቤተሰብ የሚቀይር። ቤዛም ትልቅ ህልም አለሽ፣ ዋልታን የሚቀይር፣ ህይወትሽን የሚቀይር፣ ቤተሰብሽን የሚቀይር፣ አገርሽን የሚቀይር። እዛ ላይ በትኩረት ከሰራን ኢትዮጵያ ብርሃን ትሆናለች፣ የአፍሪካ ብርሃን ትሆናለች። አፍሪካም በድህነት የምታወቅ የነበረች አፍሪካም ወርቃማ ሆናለች። ይህ ህልም በዓለም ደረጃ ለውጥ ያመጣል። አሁን እኔ የኔ ህልም ሳልመው እንዴት አድርጌ እንደማሳካው አላውቅም ነበር። ግን ምን አልኩ፣ ወይ እዛ ደርሳለሁ ወይ ደግሞ እዛ ደርሳለሁ፣ ሌላ አማራጭ የለም። ህልም ማለት ይሄ መጽሐፍ አጉልቶ የሚያወጣው በልብህ ምን መሆን ትመኛለህ፣ ምን ማድረግ ትፈልጊያለሽ፣ ምን ማሳካት ትፈልጋለህ ብላችሁ ራሳችሁን ጠይቁ ነው። እሱ ስንጠይቅና ስንወስን 30 ምዕራፎች አሉ እዚህ። እነዚህ 30 ምዕራፎች በ30 ቀን ነው የሚጠኑ። በቃ ቀላል ስራ አይደለም። ይሄ መጽሐፍ ለማንበብ አንድ ወር ያስፈልጋል። እንደዚህ በሳምንት አንብበሽ የሚጨርሽው አይደለም። በመጽሐፍ መጨረሻ ግን በውስጥሽ ያለ ህልም አውጥተሽ መኖር ጀምራለሽ።
በነገራችን ላይ ብዙ ጊዜ ስትናገር እሰማሃለሁ። አንዳንድ ቪዲዮችንም ሰሞኑን ደግሞ በተከታታይ እያየው ነበርና አንድ ሰው ህይወትን ለማሸነፍ ህልም ሊኖረው ያስፈልጋል ስትል ትደመጣለህ አይደለም?
አዎ።
እስቲ ይሄንን ያልክበት ምክንያት ምንድን ነው?
አሁን ህዝባችን ህልም፣ ግብ፣ ራዕይ፣ አላማ እያልን ግራ ልናጋባ አንፈልግም። ምንድን ነው ህልም? ምን ይታይሃል ነው ህልም የተባለ። አሁን ተኝተህ የምታልመው አለ። ስለ እሱ አይደለም የምናወራው ያለ ነው። በቀን ጠዋት ሰው ተነስቶ የሚያልመው ህልም አለ። አሁን የማታው ህልም ጠዋት ተነስተሽ ልትረሲው ትችያለሽ፣ ግን ቀን የሚታይሽ አለ። ፈተና ውስጥ ልትሆን ትችያለሽ፣ ገንዘብ የለሽም ሊሆን ይችላል፣ ቤት ኪራይ ተወዶብሽ ሊሆን ይችላል። አንዳንድ ያሰብሻቸው ነገሮች እየተሳኩ አይደሉም፣ ግን እዛ ላይ ይታይሻል፣ የሆነ idea ይታይሻል። ምንድነው የሚታይሽ? ያ ነገር ባሳካው ህይወቴን ይቀይር ነበር። ዋልታ ቲቪ የራሴ ፕሮግራም ብጀምር ህይወቴን ይቀይራል። ዋልታ ቲቪ በአፍሪካ broadcast ብናደርገው practical የሆነ የሚታየው ሰው አለ። ብዙ ሰው ምንድነው ህልምህ ብለህ ስጠይቂ፣ ኦ የኔ ህልም ብዙ ነው። ቶ ብዙ ዋናው ምንድን ነው? ትልቅና ትንሽ አለኝ። ትልቅ ህልም አለኝ ነው። ትንሹ አትንገረኝ፣ ትልቁ ንገረኝ። ትልቁ ንገረኝ ስትዩ ምን ይላል ሰው? እኔ ቢሊዮኔር መሆን ፈልጋለሁ ይላል። አሁን አብዛኛው ሰው ቢሊዮኔር መሆን አይፈልግም። አብዛኛው ሰው በቃ ስለ ምግብ ማሰብ አይፈልግም። ምን እንደምበላው፣ ለምግብ የሚሆን ገንዘብ ከየት ነው የሚመጣው፣ ኑሮ ውድነቱ ችለዋለሁ፣ ቤት ኪራይ ችለዋለሁ ብሎ ነው ማሰብ። ነፃ መሆን ይፈልጋል። ነፃ የሚያደርገው ስራ፣ ነፃ የሚያደርገው ገንዘብ ሊኖረው ይፈልጋል። እና ህልምህ ምንድን ነው ሲባል ወደ ፍልስፍና መግባት አያስፈልግም። ምን መሆን ትፈልጋለህ? ምን ማድረግ ትፈልጋለህ? ምክንያቱም አንድ ሰው እዛ ጋር ደርሳለሁ ብሎ ከወሰነ ማንም አይመልሰው። ሁሌ የምሰጠው ምሳሌ የሰርግ ነው። ሰርግ ሲሆን ወር ሙሉ፣ ሳምንት ሙሉ ሰው አይተኛም። በተለይ ልምድ አለሽ?
አዎ። ይጨፈራል፣ ምን ይላል፣ ስንት ነገር አለ።
ሙሽራና ሙሽሪት ለምሳሌ ቅዳሜ ከሆነ፣ እሁድ ከሆነ ሰርጉ ከቅዳሜ ወደ እሁድ ለመተኛት ብዙ ጊዜ አይኖርም። ከተኙም 1 ሰዓት 2 ሰዓት ነው። ግን ሰው ሳይተኛ አድሮ ጠዋት ተነስቶ ደከመኝ፣ አመመኝ፣ ደበረኝ አይልም። ምን ነው የሚያደርገው? ጠዋት ተነስቶ ፈገግ ነው የሚለው። ፎቶ ሲባል ፎቶ ይነሳል።
ቢደክመውም ድካሙን ይደብቃል አይደለ?
የሰው ልጅ ከፈለገ ማለት ነው አያመው። ምክንያቱም እንድንታመም አልፈጠረንማ ፈጣሪ። የምንታመመው ምንድነው? ከጠዋት ተነስቶ ለቅሶ ስንጀምር ነው። አመመኝ፣ ደከመኝ። አመመኝ ስትል ትንቢት ነው። ማታ መታመም አለብህ። So anyway ያ ሰውዬ ግን 2 ሳምንት honeymoon አርፎ ተኝቶ ተዝናንቶ ሰኞ ጠዋት ወደ ቢሮ ሂድ ብትዩ በዛ ሰዓት ደከመኝ አመመኝ ይላል። So ምንድነው፣ የሰው ልጅ ሲፈልግ ለእኛ ማዳመጥ አያስፈልገውም። ማንኛውም ይሄ ፕሮግራም የሚያዳምጥ ያለ ሰው you know it፣ ስትፈልግ ማንም አይከለክልህም። ካልፈለክ ደግሞ ሁሉም ነገር ቢመቻች ሰበብ አታጣም። የመጽሐፉ ሁለተኛ ዋና ጥቅስ ምን ነው የሚለው? የሰው ልጅ ሲፈልግ ተአምረኛ፣ ካልፈለገ ደግሞ ሰበበኛ አዎ።
ነው።
ጠዋት ተነስቶ ሰው
ሳይፈልግ ሰበብ ያበዛል። ልክ ነው።
አዎ፣ ሰው ጠዋት ተነስቶ ብዙ ስሞች አሉ አይደል? Procrastination፣ being lazy ምናምን። ማንም ሰው procrastinate አያደርግም። ባለፈ አንድ ሰው እኔ procrastination ችግር አለብኝ አለ። ነገ ጠዋት ናና፣ ማለት ጠዋት አልነሳም procrastinate አድርጋለሁ። ነገ ጠዋት ናና 100,000 እሰጥሃለሁ ስለው ብድግ ነው ያለው። አሁን ጠዋት ተነስቶ ወደ ቢሮ መሄድ ስለማያጓጓው ነው እንጂ procrastination ችግር ያለበት ሰው የለም። ሰነፍ የሚባል ሰው የለም። ሰነፍ የሚባል ሰው የለም።
እንደውም ካነሳኸው አይቀር ግን የስንፍና ሱስ ያለበት ሰው አለ። የሆነ ነገር መስራት እየቻለ አይ እኔማ አይሆንልኝም፣ እኔማ አይሳካልኝም የሚሉ ብዙ ሰዎች አሉና አብዛኛውን ጊዜ ሱስ ሲባል ወይ የጫት ሲጋራ ምናምን ብቻ አይደለም። ብዙ ሰው የዚህም የስንፍናም ሱስ ያለበት ሰው አለ። በቃ እኔ አልችልም፣ እኔ አላረግም፣ ይሄ ነገር እኔ አይሳካልኝም የሚሉ ሰዎች አሉና ምንድን ነው እስቲ ለእነዚህ ያለ ሀሳብ?
ማለት አሁን ምንድነው፣ እኔ አሁን ለምሳሌ ከዚህ ስራ አስወጥተሽ ማለት ነው የማልወደው ስራ ክተች፣ የማልወደው ስራ ክተች፣ አንደኛ ሰበበኛ ልሆን እችላለሁ። ማንኛውም ሰው ወደ ውስጡ ተመልሶ፣ ወደ ራሱ ተመልሶ ሲፈትሽ ሰበበኛ የሆነበት ሰዓት አለ፣ ተአምረኛ የሆነበት ሰዓት አለ። አሁን መፈተሽ ነው የሚያስፈልገው። የማትወደው አይነት ስራ ስራ ስትባል ልብህ እዛ ስላልሆነ፣ ስለማትመሰጥበት፣ ተስፋ ስለማይታይ፣ በቃ ሰው ተስፋ ካልታየው ነው የሚሰንፈው። የሰርጉ example እኮ በጣም ያየሁት ነገር እኮ ነው። እኔ ሰርግ ሲሆን፣ የእህቴ ሰርግ ሲሆን፣ የቤተሰቦቼ ሰርግ ሲሆን፣ የሌላ ሰው ሰርግ ሲሆን፣ የጎረቤት ሰርግ ሲሆን እንደዚህ ነኝ። በቃ በጣም ፈጣን ነኝ። የሆነ ድግስ ዝግጅት ሲኖር ምንም አይደክመኝም። ከዛ normal ስራ፣ የኮምፒውተር ስራ ስትልኝ ደግሞ ሰበቤ ይበዛል። ስለዚህ ለምንድን ነው ብዬ ማጥናት ጀመርኩ። የሰው ልጅ ሲፈልግ ማንም አይከለክለውም። ስለዚህ ገንዘቡ፣ ብዙ ሰዎች ይመጣሉ ወደ እኔ፣ ዳዊት እኔ ትልቅ ህልም አለኝ፣ ግን ለምሳሌ አንድ ሰው ምን ይላል፣ ቡቲክ መክፈት ፈልጋለሁ ወይ ካፌ መክፈት ፈልጋለሁ። Practical የሆነ example ልንገርሽ። ትንሽ የሱቅ መክፈት ፈልጋለሁ እና ገንዘብ የለኝም አለች። አሁን ገንዘብ የለኝም ነው የሚለው። ስንት ነው የሚያስፈልግሽ ገንዘብ አልኳት። ሚሊየን ነው አለች። You said ትንሽ የሱቅ አይደል እቺ ኮስሞቲክስ የሚሸጥበት ስንት ነው እሷ? ቤት ኪራይዋ 3000 እስከ 5000 ነው። Display ዩ 10,000 ምናምን ነው። The whole thing 100,000 ነው የሚያልቀው። አሁን specific እኔ የራሴ ቢዝነስ ለመጀመር 100,000 ያስፈልገኛል። የራሴ ቡቲክ ለመጀመር 500,000 ያስፈልገኛል። የራሴ ትልቅ ካፌ ለመጀመር 1 ሚሊዮን ያስፈልገኛል ብሎ ሰው አይወስንም። እኔ ወደ አዲስ አበባ ስመጣ የመጀመሪያ የጀመርኩት ስራ ኢንተርኔት ቤት ነበረ። ኢንተርኔት ቤት አሁን የኛ ኢንተርኔት ቤት ትልቅ ነው። 20 ኮምፒውተር ነው ያለው። Fastest internet service ምናምን ነው። ገንዘብ አልነበረኝም። የሚያስፈልገኝ የነበረው 200,000 ነው ለመጀመር። So መዞር ጀመርኩ። ቆንጆ ሆኖ ግን ቅናሽ የሚያከፋፍል ኮምፒውተር ቤት ማግኘት ጀመርኩ እና 200,000 አልፈጀብኝም። 200,000ም አልነበረኝም። ግን በቃ ጨክነህ ስትነሳ የሚያስፈልግ በሚያስፈልግ ሰዓት ይሰጣል። ከዛ ደግሞ ካፌ አሁን ወደ 1.2 ሚሊዮን የሚፈጅ invest እሱም አልነበረኝም። ማንኛውም ሰው አሁን አጠገቡ ያለ ሰው ሄዶ ከጠየቀ ትልቅ ስኬት የደረሰ እኔ ያደርገዋለሁ። ሁሌ ፋብሪካ ስልጠና ይጠሩኛል፣ ትላልቅ ቦታዎች ስልጠና ይጠሩኛልና ለባለቤቱ ጠይቀዋለሁ። ምክንያቱም ሌሎቹ ምን ይላል፣ ሰው የለኝም፣ ገንዘብ የለኝም ይላሉና ለባለቤቱ ጠርቼ ይሄ ፋብሪካ ለመክፈት ስንት ገንዘብ ነበረ ስለው አልነበረውም። አሁን ይሄ መጋነን አይደለም። እኛ እዚህ ፕሮግራም ማመን አይጠበቅም። አጠገብ ያለ ሰውዬ ሄደ ይሄ ህንፃ ስትገነባው ስንት ገንዘብ ይዘህ ነው የተነሳው? ይሄ ፋብሪካ ስትከፍተው ስንት ገንዘብ ነው የጠየቅ? ወይ ትላልቅ ቢዝነሶች ሄደው research ይስሩና የሚያገኙት ምንድነው? ማንኛውም ሰው ትልቅ ደረጃ የደረሰ ሲጀምር በቂ ገንዘብ አልነበረውም፣ በቂ ሰው አልነበረውም። ግን የጨከነ ሰው ማንም አይመልሰው።
መልሰው።
መጨከኑ በፍቅር በሰላም መሆን አለበት።
ፍላጎት ካለ ትደርሳለህ ነው።
አዎ፣ ይመጣል።
በትክክል።
በሰዓቱ ነው የሚመጣው።
አዎ፣ በጣም ከዚሁ ጋር አያይዘን አልችልም የሚል መንፈስ ላለባቸው ሰዎች እስቲ ምን ትላለህ?
የአብዛኛው ሰው ችግር ማን መሆኑ አያውቅም፣ ምን ማድረግ እንደሚችል ደግሞ አይረዳም። እኛ ድንቅ ነን። ሁሌ እኔ ድንቅ ነኝ በሉ የምለው በዚህ ነው። እኔ ድንቅ ነኝ፣ አንቺ ድንቅ ነሽ፣ አንተ ድንቅ ነህ፣ እኛ ድንቅ ነን፣ ኢትዮጵያ ድንቅ ናት፣ ህይወታችን ድንቅ ነው። ዛሬም ደስ የሚል ሙቀት አለ፣ ዛሬም ድንቅ ነው። እኛ ድንቅ ነን። አሁን ያ ድንቅነታችን ስለማናውቀው ነው። በውስጣችን 100 ቢሊዮን neurons፣ 100 ትሪሊየን synapse፣ 7 octillion አተሞች፣ 100,000 ኪሎ ሜትር የደም መስመር። 100,000 ኪሎ ሜትር የደም መስመር ማለት የኛ የደም መስመር እያንዳንዱ አውጥተሽ መስመር ብታስይዡ ዓለምን ሶስቴ ይዞራታል። አሁን እኔ በሙቀት ምንም ነገር አላወራም። This is scientific. This is not philosophy, this is physics. ሶስቴ ይጠመጥማ። እንዴት እንዴት አላወቅም ማለት አይደለም ማለት አይደለም። በውስጥ ያለ አቅም አላወቅኩትም ማለት የለኝም ማለት አይደለም። ለምን ነው ሰው በራሱ ተስፋ አይቆረጠ አይቻልም የሚለው? ጠዋት ተነስቶ ስላለው በረከት አያመሰግንም። ቀኑ በጸሎትና በምስጋና አይጀምርም። ሶስት አይነት ጸሎትና ምስጋና ነው ያለ። አንዳንድ ሰው አይጸልይም፣ አያመሰግንም። ሁለተኛ ይጸልያል፣ ያመሰግናል፣ ግን ለፈጣሪ አይደለም የሚያመሰግነው፣ ልቡ ሌላ ቦታ ነው። ከውጭ ስታዩ የጸለየ ቤተክርስቲያን ውስጥ ወይ መስጊድ ውስጥ ሊሆን ይችላል። ልቡ ሌላ ቦታ ነው። ከቤት ሲወጣ ወረፋ ነው፣ ታክሲ ነው፣ መኪና የለም፣ ነዳጅ የለም፣ something something፣ already negative state ሆኖ ደንዝዞ ወጥተዋል ከቤትና የሆነ ነገር ስትዩ መጣላት ይጀምራል። ለዚህ ሰውዬ አምጥተሽ ና ህልምህ ይቻላል ብትይ ኧረ ተወኝ እባክህ ይቻላል፣ እኛ ደክሞናል፣ የዛሬ ቤት ኪራይ መክፈል ነው የሚለው። No, hold on።
ህልም እንዴት ነው ማሳካት የሚቻለው? አሁን ብዙዎቻችን አሁንም ስታነሳው እንደነበረው አልችልም፣ እኔ እንትን ነኝ፣ እኔ እንዲህ ነኝ፣ እኔ ሰነፍ ነኝ። ብዙዎቻችን የምንለው እንደዛ ነው። የሆነ ነገር ለማሳካት ስንፈልግ ሞክረን አናይም፣ ከወዲሁ ተስፋ እንቆርጣለንና ህልምን እንዴት ነው ማሳካት የምንችለው?
አብዛኛው ሰው ችግሩ ማን መሆኑ አያውቅም፣ ምን ማድረግ እንደሚችል በትክክል አይረዳም። ማን መሆኔ ማወቅ አለብን። እኔ ድንቅ የፈጣሪ ልጅ ነኝ። ፈጣሪ የሰጠኝ አዎ፣ ማን መሆኔ አላውቅም።
ማሳካት እችላለሁ።
አሁን ሰው ለምሳሌ ደሞዙ 5,000 ከሆነ እኔ 5,000 ነኝ ብሎ ነው የሚያስበው። ሰው ማን ነው ብትይ ደሞዝ ነው የሚነግርሽ። Like እኔ 5,000 ነኝ አይልም፣ ግን ሲያስብ ከቤት ሲወጣ እንደ 5,000 ነው የሚያስበው። ምን ማነህ ብትይ ብሔር ነኝ ነው የሚለው። ብሔር አለን እንጂ የሰው ልጆች ብሔር አይደለንም። ድንቅ የፈጣሪ ልጆች ነን። የኛ አቅም airplane ሰርተዋል። የኛ አቅም ሄሊኮፕተር ሰርተዋል። የኛ አቅም ይህ ካሜራ ሰርተዋል። ይህ ማይክሮፎን ሰርተዋል። የኛ አቅም እኮ ነው። ይሄ ማይክሮፎን የሰራ ሰውዬ ከኔ አይበልጥም። እኔ አሁን መንገድ ላይ የሚለምን ያለ ሰው አልበልጥም። አንድ ነን። በፈጣሪ አምሳል ነው የተፈጠርነው። የሰው ልጆች ከእንስሳ የሚለየን በፈጣሪ አምሳል ነው። አሁን ፈጣሪ ሲፈጥረን ተአምር አድርጎ ነው የፈጠረን። ግን ስለዚህ ራሳችን አናከብርም፣ ራሳችን ንቀናል። ራሳችን ስለ ችግር እያወራን እያማረርን እያለቃቀስን ችግር ተቀይረናል። So stop it, stop that። አንተ ድንቅ ነህ። በየትኛውም ፈተና ብትሆኚ አንቺ ድንቅ ነሽ። ሰው የሚያልፈው ፈተና እሱ ብቻ ነው የሚያውቀው። ሰዎች ይመጣሉና 5 ደቂቃ ችግሬ ልንገርህ ይሉኛል። ችግርሽ 10 ሰዓት ብትነግሪኝም አልረዳሽ። 10 ዓመት የተፈተሽን ችግር በ10 ደቂቃ አታስረጅኝም። ችግርሽ በቃ የነገርሽ ብትነግሪ ማንም ስለማይረድሽ አስቀምጪው ችግርሽና አሁን ችግርሽን የምታሸንፊበት ፍላጎትሽ ምንድነው፣ ህልምሽ ምንድነው ነው የሚለው። ስለዚህ ከዛ ነው የሚመጣው። እኔ ችግሬ አይደለሁም፣ እኔ አምሼ አይደለሁም፣ እኔ ብሔር አይደለሁም፣ እኔ ስንፍና አይደለሁም፣ እኔ ድንቅ ነኝ፣ ትልቅ ህልም አለኝ፣ ህልሜ ይቻላል ብሎ ሰው በጠዋቱ አስቦ ከተነሳ እና ያ መንፈስ ደግሞ ይዞ ከሄደ፣ ያ መንፈስ ይዞ ከሄደ ሙሉ ቀን ህልሙን የሚያሳካበት መንገድ ያገኛል። ህልማችን ለማሳካት የሚያስፈልገን ነገር እዚህ መሬት ነው ያለ። ቦታ የምንፈልግ ከሆነ መንግስት ከዱባይ import አያደርገውም። ቦታው አለ። ይኸው ዋልታ ቲቪ ገንዘቡ አለ። መንግስት ለኔ ብሎ 1 ሚሊዮን አያሳትምልኝም። ታትሞ አለ፣ ግን እኔ እየተጠቀምኩበት አይደለሁም። ቦታ አለ፣ ሰው አለ፣ ሰው አለ። እኔ መልእክት ማስተላለፍ ፈልጋለሁ። ቤዛ አለች። ቤዛ ለራሷ ብላ ናት ቤዛ የሆነች። ቤዛ interview የምታደርገው ሰው ትፈልጋለች። ዳዊት ለራሱ ብሎ አለ። ሰው እኮ interview የሚደረግ የለም ካልሽ አታገኘውም። በሀገራችን ድንቅ ሰዎች interview ማድረግ እችላለሁ ብለሽ ስታስቢ ታገኛለሽ።
ሰዎች ህልማቸውን ብዙ ጊዜ ስታወራ ሰምቼ ነበረ። ሰዎች ህልማቸውን የማያሳኩት ህልማቸውን ስለሚረሱት ነው ትላለህ እና ለምንድን ነው ህልም የሚረሳው? ከምን የመጣ ነው?
Beautiful። ስለዚህ አብዛኛው ሰው ህልሙ ሲያስቀምጥ አስቦ አያስቀምጥም። Just holiday ሲሆን፣ አመት በዓል ሲሆን በቤተሰባችን ስለማየው ነው። ምንድነው ህልምሽ ይባላል። መኪና መግዛት። ምነው ህልምህ? ሱቅ ቢዝነስ መጀመር። ምነው ህልምህ? ቢሊዮነር መሆን። Just የመጣላቸው ነው የሚያወሩ እንጂ የታሰበበት አይደለም። አሁን እኛ ህልም ስናስቀምጥ በትኩረት ነው። ምክንያቱ ህልም አንድ አመት ሊያስፈልገው ይችላል ለማሳካት። አንዳንድ ህልሞች 10 አመት፣ 100 አመት የሚያስፈልጋቸው አሉ። ማርቲን ሉተር ኪንግ የሁሉም ጥቁር ሰዎች መብት ለማስከበር የ100 አመት ህልም ነው ያለመው። እኔ አሁን ችግሬ መፍታት፣ የገንዘብ የዕዳ ችግር መፍታት መሰረት አድርጌ ነው ህልምን ያስቀመጥኩት። ህልሙ ከተሳካ ያገኘሁት በረከት፣ ያገኘሁት ድንቅ ሰዎች፣ ያገኘሁት ድንቅ ቤተሰብ፣ ያገኘሁት ምስክርነት፣ የሰዎች ህይወት መቀየር በቃላት አይገለጽም። ፈጣሪ ትንሽ ስንሰጠው የሚመልሰው በረከት በቃላት የሚገለጽ አይደለም። እኛ በኢትዮጵያ ውስጥ የምንኖርበት 110 ሚሊዮን በኢትዮጵያ ውስጥ የሚኖርበት 1% አይሞላም መሬቱ። መሬት ሰፊ ነው። አእምሯችን የምንዘጋው መሬት የሌለን ነው የሚመስለን። ህዝባችን ድንቅ ነው። 110 ሚሊዮን ህዝብ ሀሳቡ፣ ስሜቱ፣ እምነቱ፣ ጉልበቱ፣ ገንዘቡ አውጥቶ ከሰራ የኢትዮጵያ መሬትና ሀብት ለኢትዮጵያ ሳይሆን ለአፍሪካ ይተርፋል። ምንድነው አእምሯችን የሚዘጋ ያለ? ሌላ ቀጥሎ ደግሞ አንድ ነን፣ አንድ ነን። አስቀድሜ የጠየቅኩሽ ጥያቄ ነበረ። አንቺ ማነሽ ብዬ ጠየቅኩሽ። አንቺ ድንቅ የፈጣሪ ልጅ ነሽ፣ ግን ቤዛ ስለተደጋገመልሽ ቤዛ ሆነሻል። አሁን ቤተሰቦችሽ ልጅ አለ፣ የ1 አመት 2 አመት ልጅ፣ ወንድምሽ እህትሽ ልጅ ያላቸው የሉም?
አንድ ብቻ።
አንድ ብቻ። አሁን የወንድምሽ ነው እህትሽ ልጅ አለው?
የወንድም።
ወንድምሽ ማን ነው ስሙ ወንድምሽ?
ቶማስ።
ቶማስ። ልጁስ?
መክሊት።
መክሊት። አሁን ለመክሊት ሂጄ ማለት ነው፣ አንቺ መክሊት ነሽ ካልኳት አዎ እኔ መክሊት ነኝ ትላለች ወይ? አንቺ ቤዛ ነሽ ካልኳት አይ እኔ ቤዛ አይደለም እኔ መክሊት ነኝ ትላለች እንዴ? ትላለች?
አትልም።
አትልም። እስከ 2 አመት ድረስ ሰው ስሙ አይሆንም። በመደጋገም ነው። 2 አመት 3 አመት ሲደጋገምለት ነው አንድ ህፃን ልጅ ስም የሚሆነው። አንድ ህፃን ልጅ ብሔር የለውም። አሁን መክሊት ሂጄ ምንድነው ብሔራችሁ ብላ ትነግረኛለች? የላትም። እዚህ ስንመጣ ስም የለንም፣ ብሔር የለንም፣ ይቻላል የለንም። እኛ እኮ ምስኪን ነን፣ እኛ እኮ ድሃ ነን፣ እኛ እኮ አንችልም። የለም። ህፃን ልጅ ሲጠይቅ አይተሽዋል። አይኑን አፍጥጦ ማስቲካ ከፈለገ ማስቲካ ግዛልኝ
ያየውን ነው የሚጠይቀው።
አዎ ነፃ ነው። ይሄ ሌላ ሁሉ አይቻልም፣ እነሱ መጥፎ ናቸው፣ እነሱ እንደዚህ ናቸው፣ ቀስ ብለን የምንማረው ነው። አሁን ይሄ ከተነሳ ከአእምሯችን ይሄ ከተነሳ ይሄ አንችልም፣ እነሱ መጥፎ ናቸው፣ እኛ ጥሩ ነን የሚል ነገር ካነሳ ነው እና እኔ ድንቅ ነኝ፣ አንቺ ድንቅ ነሽ፣ አንተ ድንቅ ነህ፣ ኢትዮጵያ ድንቅ ናት፣ እኛ ድንቅ ነን። አሁን በግል የትኛውን ፈተና ብትሆን፣ በቤተሰብ የትኛውን ፈተና ውስጥ ብትሆን፣ በአገር ደረጃ የትኛውን መከራ ውስጥ ብንሆን፣ እኛ ድንቅ የፈጣሪ ልጆች እስከሆንን ድረስ በፈጠርነው ችግር እጥፍ ተአምር መፍጠር እንችላለን። አሁንም እንችላለን። አሁን በዛ መንገድ እናስብ፣ በፍቅር መንገድ፣ በሰላም መንገድ፣ በበረከት መንገድ እናስብና ትንሽ እኛ ከሰራን የእሱ እጥፍ ፈጣሪ ይመልስልናል።
እሺ፣ እንደ ማጠቃለያ ያህል ጥያቄን ጨርሻለሁ። አንድ ሰው ህይወቱን ለመቀየር የግድ አይምሮ መቀየር አለበት ይባላልና የሰው ልጅ በምን መልኩ ነው አይምሮውን የሚቀይረው የሚለውን ሀሳብ አንሳልንና እንጨርስ።
ብዙ ሰው ጥሩ ህይወት የኖረ ሊሆን ይችላል። ብዙ ሰው ደግሞ በህይወቱ ፈተና ይኖረዋል፣ ችግር ይኖረዋል እና አንዳንዴ ያ ችግር በቃ መጨረሻችን ይመስለናል። በግልም በቤተሰብም በሀገርም አይደለም። ማንኛውም ፈተና ሲመጣ ሁለት ነገር ነው፣ ወይ ይገድለናል ወይ ያጠነክረናል። እኔ በፈተና የሆነ ሰዓት ጥግብ ብያለሁና ምን እላለሁ፣ ህይወት PhD አለኝ፣ የፈተና PhD አለኝ እላለሁና ፈተናው ከተጠቀምንበት ያጠነክረናል። አሁን ቤት ሆኖ የሚያለቅስ ያለ ሰውዬ ወይ እህቴ አይዞሽ፣ አሁን መውጫ አይታይሽም፣ ግን መውጣት እንችላለን። በሀገር ደረጃም ካለንበት መውጣት እንችላለን። ራሳችን ነው የፈጠርነው። ራሳችን ማሸነፍና በአፍሪካ አንደኛ መሆን እንችላለን።
እንችላለን። በጣም እናመሰግናለን ዳዊት ስለመጣ በጣም ከልብ እናመሰግናለን። ተመልካቾቻችን፣ ከዳዊት ድሪምስ ጋር እንግዲህ ስለ ህልምና ስለ አንዳንድ ጉዳዮችን እያወራን ነበር ቆይታ ያደረግነው። እንደወደዳችሁ ተስፋ እናደርጋለን። ከሌሎች ቀሪ የመዝናኛ ፕሮግራሞቻችን ጋር አብራችሁን ቆዩ።